ይህ ፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ ነው። ፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ በየቀኑ በኢትዮጵያ ሕዝባዊ አብዮታዊ ፓርቲ ኢህአፓ እየተዘጋጀ የሚቀርብ የሳተላይት ስርጭት ነው። ስርጭታችን የሚተላለፈው በናይል ሳት 8 ዲግሪ west 11595 ሜጋሄርዝ ፍኖተ ዴሞክራሲ ሲሆን በኢንተርኔት በድረገጻችን finote.org finote.org በቀጥታ መከታተል ይቻላል። ጤና ይስጥልኝ። እንደምን አመሻችሁ አድማጮቻችን። ዛሬ ረቡዕ ጥር 22 ቀን 2011 ዓመተ ምህረት ነው። ፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ በየቀኑ ከምሽቱ 1 ሰዓት እስከ 3 ሰዓት የሚያስተላልፈውን መደበኛ ፕሮግራም አሁን ይጀምራል። በዛሬ ዝግጅታችን በቅድሚያ ዘወትር የሚንቁን ዘረኛ ፈረንጆችም ሹም ሾመውልን ባፈተታቸው ሊዘውሩን ቢነሱም ይህ ቀላል እንዳልሆነ ገብቷቸዋል። ችሎታ አለው ብለው ያስቀመጡት ሹም የመምራት ችሎታ እንደሌለው ተረድተው ሌላ አማራጭንም ፍለጋ ላይ ናቸው። በጋራ እንታዘብ፣ በጋራ እንታገል በሚል ርዕስ የቀረበ የዕለቱ ሀተታ ነው። በማስከተልም ሌላ የማይካድና ምን ቀለም ቢፈስ ሊሸፈን የማይችል የምጸት ታሪክ ይህ ነው። ትምህርትም ይለግሳል። ካለፈው ስንማር ድፍረት፣ ቆራጥነት፣ ሞት አይፈሪነት ብቻ ሳይሆን ኢትዮጵያዊነትንም ከፍ የማድረግን ጸጋም እናያለን። የኢትዮጵያዊነት ሰገነት ወርዶ ወደ ጎጥና ብሔረሰብ መውረዱ ቅሌት መሆኑን ያለፈው ያስተምራል። በዓለም ደረጃ መስፋት፣ መዋሃድ፣ መተባበር በሰፈነበት ወያኔያዊው ጥበትና ዘረኝነት እርኩስና ውጉዝ መሆኑንም መማር እንችላለን። ያለፈው ለዛሬው በሚል ርዕስ በ2007 ዓመተ ምህረት ቀርቦ የነበረ ሀተታ ነው። በማከታተልም ሁለት በ2007 መስከረም ወር ቀርበው የነበሩ ሀተታዎችን እናሰማለን። በቅድሚያ
ከወያኔ ጋር ተደራድሮ የምርጫ ሕግ ለማሻሻል መነሳት አስቂኝ ነው፣ ሀገርንም ጎጂ ስለሆነ አሳዛኝም ነው። ከወያኔም የሹምሽር ሂደትን ለውጥን መጠበቅ እንዲሁ ክስረት ነው። ለቆራጥና መራራው ትግል ስምሪት ብቁ ያልሆኑት ደግሞ መሪ ብለው ማቀፍም የሚፈይድ ነገር የለውም ነበር። ግርግር እንዲያው ለሌባ መች ሆነና በሁኔታው የሚጠቀመው ይሉኝታ ቢሱ ወያኔ ብቻ ነው። ይህንን ሁሉ ተረድቶ ትኩረትን በወያኔ ላይ ማመጽ በሚለው አድርጎ ሀገር አድን ትግሉን ማጧጧም አስፈላጊ ነው።
የትግልን ስልትና ይዘት ወሳኝ ማን ነው በሚል ርዕስ የቀረበ ሲሆን በመጨረሻም ሕዝብን ይቅርታ ያልጠየቁ የደርግ ኢሰፓ ባለስልጣኖች፣ ወንጀለኞች እንዲሁም ወያኔዎች እንደ ተቃዋሚ በሕዝብ ጎራ ሊገቡ ሊፈቀድላቸው አይገባም ማለት ነው። ይህ ቂም በቀል ሳይሆን ታሪክን አለመርሳትና ሰማዕትን ማክበር ነው። ትግልን ከጥፋት መከላከል ነው። የሰጎን ፖለቲካን ትቶ ሐቁን መቀበል መናገር ነው። ራስን ማወቅ ነው አሸናፊ ሆኖ ለመገኘት። የሰጎን ፖለቲካ የሕዝብ ምርጫና ግዴታ በሚል ርዕስ በቀረበው ሀተታ የመጀመሪያው ክፍል ፕሮግራማችን ይጠናቀቃል። በቅድሚያ ዜና።
በጅጅጋ ከተማ በሶማሌና በሌሎች ብሔረሰቦች ተወላጆች መካከል ግጭት ተፈጥሮ ቢያንስ ሁለት ሰዎች መገደላቸውና ሌሎች አምስት ሰዎች ጉዳት የደረሰባቸው መሆኑን ታውቋል። ግጭቱ የተፈጠረው የኦርቶዶክስ እምነት ተከታይ የሆኑ የጅጅጋ ከተማ ነዋሪዎች የአስተርዮ ማርያም ክብረ በዓልን ከጅጅጋ ከተማ 35 ኪሎ ሜትር ርቀት ላይ በምትገኘው ጉርሱም ወረዳ አክብረው ወደ ከተማ ሲመለሱ የነበሩበት አውቶቡስ በተደራጁ አሸባሪዎች የድንጋይ ጥቃት ከተፈጸመበት በኋላ ነው ተብሏል። ግጭቱን አነሳስተዋል የተባሉ 17 ሰዎች የተያዙ ሲሆን በከተማዋ የፌዴራል ወታደሮች ቢኖሩም የሰዓት እላፊ አዋጅ የታወጀ መሆኑም ተነግሯል። በድሬዳዋ ታቅዶ የነበረው የቤት ውስጥ አድማ ላልተወሰነ ጊዜ የተላለፈ መሆኑ ታውቋል። በወያኔ ባለስልጣኖች ከተማዋ በ40-40-20 ቀመር እንድትተዳደር ተወስኖ ላለፉት ዓመታት በተግባር ላይ የነበረውን የአፓርታይድ አገዛዝ በመቃወም የከተማዋ ሕዝብ ተወካዮችን ለፌዴራል ባለስልጣኖች ያቀረቡት አቤቱታ ተቀባይ በማጣቱ በከተማዋ የቤት ውስጥ አድማ ተጠርቶ የነበረ መሆኑም ይታወቃል። ሰኞ ዕለት አንድ የባጃጅ ሹፌር በመገደሉ ምክንያት በተፈጠረ አለመረጋጋት አድማው ላልተወሰነ ጊዜ ተላልፏል። በከተማዋ የተሰየመው ኮማንድ ፖስትም ነዋሪዎች በአድማው እንዳይሳተፉ ማስጠንቀቂያ ሰጥቷል። የቀድሞ የሶማሌ አካባቢ ፕሬዝዳንት አብዲ ኤሌና ሌሎች 47 ግለሰቦች ረቡዕ ጥር 22 ቀን በፌዴራል ፍርድ ቤት አራተኛ ወንጀል ችሎት ክስ የተመሰረተባቸው መሆኑ ታውቋል። ግለሰቦቹ ባለፈው ዓመት ከሐምሌ 26 እስከ 30 ባሉት ቀናት በጅጅጋ ከተማና በተለያዩ ዞኖችና ወረዳዎች ለ59 ሰዎች ሞት በኃላፊነት ክስ ቀርቦባቸዋል። በተጨማሪም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የመንግስት ንብረቶች፣ የግለሰብ ቤቶችና የግል ተቋሞች ግምታቸው ከ412 ሚሊዮን ብር በላይ ጉዳት ማድረሳቸውና በአካባቢው የሚኖሩ የሌሎች ብሔረሰብ ተወላጆችም እንዲሰደዱ ማድረጋቸውም በክሱ ላይ ተጠቃሏል። የጥረት ኮርፖሬት ዋና ስራ አስኪያጅና የብአዴን ስራ አስፈጻሚ አባል የነበረው ምትኩ በየነ በሙስና ወንጀል ተጠርጥሮ በዛሬው ቀን በቁጥጥር ስር የተደረገ መሆኑ ተነግሯል። በቅርቡ በፓርላማ የጸደቀውን የስደተኞች አዋጅ በመቃወም ሐሙስ ጥር 23 ቀን በአዲስ አበባ መስቀል አደባባይና በጋምቤላ የተቃውሞ ሰልፍ እንደሚካሄድ የሰልፉ አስተባባሪዎች ገልጸዋል። የጋምቤላ ሕዝብ በጠቅላላው 300 ሺህ ሆኖ ሳለ በቁጥር 450 ሺህ በላይ የሆነው በክልል ውስጥ የሰፈረው ስደተኛ ሙሉ የስራና የእንቅስቃሴ መብት ተሰጥቶት ወደ ማህበረሰቡ ከተቀላቀለ የጋምቤላ ሕዝብ ጥቅም የሚነካ ነው በማለት የሰልፉ አስተባባሪዎች ማብራሪያ ሰጥተዋል። ከክልሉ ሕዝብ በቁጥር የላቁ ስደተኞች ወደ ማህበረሰቡ እንዲቀላቀሉ ከተደረጉ ሌላ የደህንነት ችግር ሊመጣ እንደሚችል አስተባባሪዎቹ ይናገራሉ። ሰልፉን ለማካሄድ ፍቃድ አግኝተናል የሚሉ አስተባባሪዎች በፓርላማ የተወሰነ ውሳኔ የክልሉ ሕዝብ ያልመከረበትና አስተያየት ያልሰጠበት በመሆኑ ተቀባይነት የለውም ብለዋል። በትናንትናው ዕለት ስደተኞችን ጭነው ወደ አረብ ሀገሮች ይጓዙ የነበሩ ሁለት ጀልባዎች ከጅቡቲ ወደብ አቅራቢያ በመስጠማቸው በርካታ ስደተኞች የሞቱ መሆናቸውን IOM የተባለው የዓለም አቀፉ የፍልሰተኞች ድርጅት ለዜና ምንጮች ከሰጠው መረጃ ለማወቅ ተችሏል። እስካሁን ድረስ የ28 ስደተኞች አስክሬን የተገኘ ሲሆን በግምት 130 የሚሆኑ ስደተኞች የደረሱበት ያልታወቀ መሆኑ ተነግሯል። ሁለቱ ጀልባዎች የመስጠም አደጋ የደረሰባቸው ጅቡቲ ወደብ አቅራቢያ ከሚገኘው ሆዳሪያ ከሚባለው ቦታ ከተነሱ በ30 ደቂቃ ውስጥ መሆኑን ድርጅቱ ገልጿል። የስደተኞቹ ዜግነት እስካሁን ያልታወቀ ቢሆንም አብዛኞቹ ከኢትዮጵያና ከሶማሊያ ሊሆኑ እንደሚችሉ ይገመታል። በእስራኤል ሀገር በቴል አቪቭ ከተማ የእስራኤል ዜጎች የሆኑ ትውልደ ኢትዮጵያውያን የተቃውሞ ሰልፍ አድርገው የዋሉ መሆናቸው ታውቋል። የተቃውሞ ሰልፉ የተደረገው ከጥቂት ቀናት በፊት የአእምሮ በሽተኛና ትውልደ ኢትዮጵያዊ የሆነው ይሁዳ ቢያግዳ በእስራኤል ፖሊሶች በአሰቃቂ ሁኔታ በጥይት ተመቶ መገደሉን ተከትሎ ነው። ሰላማዊ ሰልፈኞቹ ይሁዳ የተገደለው ጥቁር በመሆኑ ነው በማለት የእስራኤል የጸጥታ ኃይሎች በኢትዮጵያውያን ላይ የሚፈጽሙትን ኢሰብአዊ ጥቃት እንዲያቆሙ ጠይቀዋል። በሰልፉ ላይ ሌሎች የእስራኤል ዜጎች የተገኙ ሲሆን እኔም ትገድለኛለህ ወይ የሚል መፈክር ይዘው አብረው እንደተሰለፉ የተገኘው መረጃ ይገልጻል። ሼህ አላሙዲን ከእስር የተፈታው ከፍተኛ ገንዘብ በመክፈል መሆኑ ተረጋግጧል በማለት አፍቃሪ ወያኔው ሪፖርተር ጋዜጣ ዘገበ። አላሙዲን ምን ያህል ገንዘብ ከፍሎ እንደተለቀቀ ባይታወቅም የሳውዲ አረቢያ መንግስት ግን በጸረ ሙስና ዘመቻ አላሙዲንን ጨምሮ አስሯቸው ከነበሩ ቱጃሮች ያገኘው ገንዘብ ከ100 ቢሊዮን ዶላር በላይ ይገመታል ተብሏል። አላሙዲን በኢትዮጵያ ውስጥ ካፈሰሳቸው ንብረቶች ውስጥ በህዝባዊ እንቅስቃሴ ሰለባ የሆኑ እንዳሉ ይታወቃል። የለገደምቢ የወርቅ ማምረቻ በአካባቢው ሰዎች ላይ ጉዳት በማድረሱ ሲታገድ፣ በአዲስ አበባ ለዓመታት ታጥረው የቆዩት 11 ቦታዎች ደግሞ ካርታቸው የተወሰደ መሆኑ ታውቋል። የግለሰቡ የቅርብ ሰራተኞች አላሙዲ በቅርቡ ወደ ኢትዮጵያ እንደሚመጣ ቢናገሩም በሳውዲ አረቢያ በጸረ ሙስና ታስረው ከተፈቱት ውስጥ አብዛኞቹ እስካሁን ከሳውዲ አረቢያ እንዳይወጡ በመደረጋቸው የአላሙዲን ዕጣ ይህ ሊሆን እንደሚችል ብዙዎች ይገምታሉ። ለዛሬ የያዝናቸው ዜናዎች እነዚህ ነበሩ። ከቀጣይ ዝግጅቶቻችን ጋር መልካም ቆይታ።
ሰው ምላሱ ታስሮ ስጋው ቢቀበር ቢቀበር ደግም ሆነ ክፉ ሀቅ አይሸፈንም አይሸፈን።
የአሲምባ የውይይት መድረክ ለፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ ሬዲዮ ልዩ የእርዳታ ዝግጅት ያደርጋል። የአሲምባ የፓልቶክ ውይይት መድረክ ቅዳሜ የካቲት 2 ቀን ወይም እንደ አውሮፓውያን አቆጣጠር February 9 2019 ከቀኑ 2 PM የዋሽንግተን ዲሲ ሰዓት አቆጣጠር ጀምሮ የገንዘብ እርዳታ ለማሰባሰብ በሚያደርገው ዝግጅት ላይ በውጭ ያላችሁ አገር ወዳድ ኢትዮጵያውያን እንድትገኙ በማክበር ይጋብዛል። የፍኖተ ሬዲዮ ጣቢያ ለኢትዮጵያውያን በኢትዮጵያውያን ስለ ኢትዮጵያውያን የተቋቋመና ከተመሰረተበት ጊዜ አንስቶ በአገር ወዳድ ኢትዮጵያውያን እርዳታ ብቻ ፕሮግራሙን የቀጠለ እውነተኛ ኢትዮጵያዊ አማራጭ ሬዲዮ ስለሆነ የአገር ወዳዶችን እርዳታ ይሻል። ፍኖተ ሬዲዮ በሳተላይት የሚተላለፍ ሲሆን ከቅርብ ጊዜ ወዲህ የኢንተርኔት ቴሌቪዥን መጀመሩ ሲታወቅ ይህ ዝግጅት ወደ ሀገር ቤት እንዲገባ የሚያግደው አቅም ብቻ ስለሆነ የአገር ወዳዶችን እርዳታ ይሻል። ይህ ሬዲዮ ጣቢያ ሊጫወት የሚችለውን ሚና ከዝግጅቱ የምንገነዘብ ሁሉ የአሁኑ ወጣት ለጋ ኃይል ኢትዮጵያዊ መልክ እና ቅርጽ እንዲይዝ የሚያስችል ጉልበትና ማስተማሪያ አስተማማኝ ኢትዮጵያዊ ሬዲዮ ጣቢያችንን ካለማመንታት ተሰባስበን እንርዳ። በዚህ ዕለት ከሬዲዮ ጣቢያው ከፍኖተ ራዕይ የዝግጅት ክፍልና ከኢህአፓ የአመራር አባላት በመድረካችን በመገኘት አሁን ያለውን የሀገራችንን ፖለቲካ ሁኔታ ላይና ስለ ሬዲዮ ጣቢያው ገለጻ ስለሚያደርጉ በመድረካችን በመገኘት ያላችሁን ጥያቄ በማቅረብ ወደፊትም ሬዲዮኑና የቴሌቪዥን ክፍሉ እንዴት ሊጠናከር እንደሚችል ጠቋሚ ሐሳብ ልታቀርቡ የምትችሉበት ሁኔታ ያመቻቸን ሲሆን ከሬዲዮ ዝግጅት ክፍሉም ጋር በመተባበር ለዕለቱ ልዩ ዝግጅት ይዘን የምንቀርብ መሆኑን እናስታውቃለን። የአሲምባ የውይይት መድረክ። በጋራ እንታዘብ፣ በጋራ እንታገል። ወደፊት ለመሄድ ወደ ኋላ ማየቱ አስፈላጊ ነው። ታሪኩን የረሳ ስህተቱን ይደግማል ተብሏል። ነገ ምን ይሆናል ስንል ዛሬ ምንድነው፣ ወዴትስ እያቀና ነው ብሎ መጠየቅ የግድ ይሆናል። በዳበሳ ጉዞ በጭፍን ድሉ መጣ ማለቱ ፍሬ አይኖረውም። ተጨባጭ ሁኔታውና ሐቁ የሚያሳየንን መቀበል ግዴታ ነው። ይህንን ስንልም በጋራ ያለውን ሁኔታ መታዘብና ሐቁን መረዳት መቻላችን ወሳኝ ነው። ቃልና ገቢር ካልሰመሩ ቃል ከንቱ ነው ማለት ነው። የሹሞቹ ኢትዮጵያዊነት ከሚያደርጉት ከሚሰሩት ጋር ሲነጻጸር ጭራሽም የማይገጥም ከሆነ ወደዱም ጠሉም እየዋሹን ነው ማለትም ነው። ለምንድን ነው የሚያደናግሩን ብሎ መጠየቁ ደግሞ ሲያንስ ነው። የዘንድሮ መድረክ አጨናናቂ ምሁራን አድርባይነት ልክ አልባና መረን የለቀቀ በመሆኑ እግዚኦ ብንል አይፈረድብንም። ነገ ግን ሁኔታዎች ቀየር ሲሉ ሸብረክ ብለው የሚቀባጠሩት ተቃራኒውን መሆኑን መገመት አያዳግተንም። ፖለቲካ ዛሬ ዝብርቅርቅ ወጥቶ ጥራዝ ነጠቆች የሚጨፍሩበት መድረክ ሆኗል። ጠቅላይ ሚኒስትር ተብዬው ከሰማይ በታች የማላቀውና የማልደሰኩርበት ርዕስ የለም በሚል እያደነቆረን ነው። ልነግስባችሁም ነው ብሎናል። ኢህአዴግ ይቀጥላልም ብሎ መርዶ ነግሮናል። ከሆነለት ይሁንለት ብሎ ህዝብ ጭቆናን ከተቀበለ ፖለቲካና የሀገር ዕጣና ህልውና ወደ ይዬ ኢሱ ኢሱ አውርዶ ስሜትና አጉል ተስፋን በመጋለብ ሊወሰን የሚችል አይደለም። ትውልድ ደም ገብሮ ያቆያትን አገር ሺዎች መስዋዕት ሆነው ሊያመጡት የነበረውን ለውጥ በግርግር አሳልፎ መስጠት የሚታሰብም መሆን አልነበረበትም። ዛሬ ይህን ምርጫ ወስደው ኢትዮጵያን ለጥቃትና መከራ የሚዳርጓት ክፍሎች አንዴም ለሰኮንድም ያልታገሉላትና መከራ ያልቻሉላት መሆናቸውንም መታዘብ አለብን። ዛሬ ከሹሙ ዙሪያ እነማን ደምቀው አለና እያሉን ነው? ጽንፈኞችና ባለሜንጫዎች፣ ጠባቦችና ገንጣዮች፣ ሽብርተኞችና ወንጀለኞች፣ ፈርጣጭና አድርባዮች፣ የአሜሪካ ቅጥረኞችና አገር ሻጮች፣ በሃይማኖት መስፈርት ኑ የተባሉ አልባሌዎች። ማን ነው ገፈት ቀማሽ የሆነው? ከፖለቲካ የተገለለው ጭቁን ህዝብ፣ ከቀየው የሚፈናቀለውና በዘረኞቹ የሚታረደው ጭቁን ህዝብ፣ በየቦታው ባረመኔዎችና ባገዛዙ ኃይሎች የሚፈጀው ጭቁን ህዝብ። ያለፈላቸው ጥቂቶች ናቸው። የተፈታ ቀውስ የለም። በዚህ አያያዝማ መቼም የሚፈታ አይሆንም። የሹሞቹ ትኩረት በስልጣናቸው ላይ ነው። ኢሰፓን አንሰራርተን ድጋፍ ይሆነናልም እያሉ ነው። ቀውጢ ቀን ከመጣም አረቦችና አሜሪካ ይረዱናል፣ ሻቢያ ይታደገናል መባሉንም ሰምተን ታዝበናል። ህጋዊ ለመምሰል በዝግጅት ላይ ያለውን ወያኔያዊ ምርጫም እንደሚያሸንፉ ከወዲሁ አውቀዋል። በዚህ ቧልት ገብተው የሚንፈራገጡ ተቃዋሚ ነን ባይ ቡድኖች ደግሞ ያው ቅሌትና ህብረታቸውን ተከናንበው እንደሚያከትሙ መገመት አይከብድም። በመለስ ጊዜም የተወሰኑ ተቃዋሚ ተብዬዎች ፓርላማ ገብተው መሳለቂያ ከመሆን እንዳላለፉ ታዝበናል። የተለየ አይጠበቅም። የነጻና ፍትሃዊ ምርጫ መሰረቱም የለም። ወንድም እህቶቻችን ደብዛቸው እንደጠፋ በስር እንደማቀቁ መሆናቸውንም መቼም አልዘነጋንም። የሀገር ጉዳይ ነውና አይናችንን በሚገባ ከፍተን ያለውን ሁኔታ ማየት ማጤን ግዴታችን ነው። ደካማና ሰነፍ ዜጋ ልንሆን አይጠበቅም። በድሬዳዋም በልዩ ልዩ ቦታዎች የምናየው ትግል ህዝብ አገሩን አላስጠቃም ብሎ መነሳቱን ነው። ሹሞቹ እንደፈለጉት አይጋልቡንም ባይ ነው ህዝብ። በዚያው ልክ ደግሞ ተጎንብሰው ጫማ ስመው ሊገዙና ፍርፋሪ ወያኔ ተረፍ መረፍ የሚለውን ለማግኘት የተዋረዱ አሉ። እነሱንም ቢሆን ታሪክ መፋረዱ የማይቀር ነው። የህዝባችን መለያ ግን አመጽ እንጂ ከመሬት ተደፍቶ ያልተመረጠን መሪ ተብዬ ጫማ መሳም አይደለምና ኢትዮጵያዊነት በኩራትና ቁርጠኝነት ጋር አሁንም አልጠፋም ብንል ትክክል ነው። በዚህ ላይ ግዳጁን አልወጣ ብሎ ያለውን የህዝብ ክፍል ደግሞ ከመውቀስና ተነሱ እንጂ ብሎ ከመምከር ወደ ኋላ አንልም። ማን እንደተኛ ተኚው ራሱ ያውቀዋል። ገዢዎቹ በብሔረሰብ ደረጃ ከፋፍለውን ኢትዮጵያዊነትን ሊያጠፉ በመፍጨርጨር ላይ ናቸው። ባላቸው ሃይማኖትም ተጠቅመውና ብጤዎቻቸውን ሿሹመው ከበውናል። ለሹሙ ባለ ሃይማኖት ብቻ ተነስተው ድጋፍ ለጋሾች የሀገራችን ዜጎችና ባዕዳንም እንዳሉ እናውቃለን። ህዝብ ይህን አውቆ ባለፈው ጥምቀት በዓል ስሜቱን ግልጽ አድርጓል። ብልህ ከሆኑ ከዚህ በተማሩ ነበር ያሰኛል። የሙስሊሞችን ጥያቄን በተወሰኑ መሪዎች ክህደትና እጅ መስጠት ምላሽ የሰጡ ቢያስመስሉም ከአረቦች በመወዳጀት የፈቱና የተቆጣጠሩ ቢመስላቸውም የህዝቡ መሰረታዊ ጥያቄዎች አልተፈቱም። የሹሙ አባት አህመድ መባሉ ምንም ትርጉም የለውም። ከአብዮት አሁን ወዳለው ስም ቢቀይርም ግለሰቡ ለ27 ዓመት ወይኖ መክረሙን ሊያጥብለት አይችልም ማለት እንችላለን።
የስርጎን ፖለቲካና ወይም አውቆተኝ ፖለቲካ አራማጆች ብሔር ብሔረሰብ ባይባል ኖሮ ችግር አይመጣም ነበር ብለው መሐይምነታቸውን ማጋለጥም ተያይዘዋል። ችግሩ የማይመጣው ችግሩ ባይኖር ኖሮ ነው እንጂ ለተፈጠረው ችግር ስም ስለተሰጠውና መፍትሄ ስለቀረበለት አይደለም። የኤርትራን ችግር ደግሞ ለምሳሌ ዋለልኝ አልፈጠረውም። የኤርትራን መገንጠል የሚያገዘውና ያጸደቀው ወያኔ እንጂ ኢህአፓ አይደለም። የወያኔን ቀውስ ያመጣውና ወደ መቀሌ እንዲፈረጥጡ ያደረጋቸው የህዝብ ትግልና መስዋዕትነት እንጂ ከእባቡ ጉያ የወጡ ሁለት እርግብ ሹሞች አይደሉም። የጋራና ኢትዮጵያዊው ትግላችን ወያኔን ያዳከመ በመሆኑ፣ ከፋፍለህ ግዛ እቅዱን ያበላሸበት በመሆኑ የዘንድሮዎቹም የከፋፍለህ ግዛ ፖለቲካን ለመቀጠል የግንጠላና ጥበት ኃይሎችን ጋብዘው ከቡራዩ እስከ ድሬዳዋ ህዝብን ሊጨርሱ ሊያጨርሱ በመጣር ላይ ናቸው። ህዝብም ኢትዮጵያዊነትን ሰርዞ የጎጡ ጉዳይ ብቻ እንዲመለከተው ለማድረግ ቅጥረኛ ቀስቃሾችን አሰማርተዋል፣ ደምም አፍስሰዋል። ይህንን ጋሬጣ ህዝብ ለማሸነፍ ቆርጦ እየተነሳ ነው ብንል ስህተት አይሆንም። በቀላሉ ኢትዮጵያዊነትን አፍርሰን አጥፍተን ኢትዮጵያን እንደ ሶማሊያ እናደርጋታለን ብለው በንቀት የተነሱት ዛሬ እየተደናገጡ ናቸው። ዘወትር የሚንቁን ዘረኛ ፈረንጆችም ሹም ሾመውልን ባፈተታቸው ሊዘውሩን ቢነሱም ይህ ቀላል እንዳልሆነ ገብቷቸዋል። ችሎታ አለው ብለው ያስቀመጡት ሹም የመምራት ችሎታ እንደሌለው ተረድተው ሌላ አማራጭንም ፍለጋ ላይ ናቸው። ራዕይ ያለው፣ እይታው ዓለም አቀፋዊ ነው፣ የዓመቱ ሰው ነው ወዘተ በሚል ሚሊዮኖች ዶላሮች የፈሰሱበት የሽያጭ ዘመቻ ቢካሄድም ዓመት ባልሞላ ጊዜ ውስጥ ግን ሴራው ተጋልጦ ሹሙም ተገምቶ ህዝብም ትግሉን ቀጥሎ አለ። ከእንግዲህ ምን ይዋጣቸው? ወያኔም ከመቀሌ ወጥቶ እንደ ቀድሞው ሊፋልልብን እንደማይችል ገና የገባው አይመስልም። በሂደት መዋጥ የሚገደደው ኮሶ ነው። ወያኔ ሊኖር የሚችለው ወያኔን ሲገድል ብቻ ነው። ከቆዳው የተሸለቀቀ እባብ ወያኔማ አሁንም ሹም ሆኖብናል። የጋራ ትግላችን ተጠናክሮ መቀጠሉ ወሳኝ ነው። ማመንታትና ለጠላት ጊዜ መስጠት ሁሌም ያስጠቃል እንጂ ምንም አይፈይድም። በኢትዮጵያዊነት ሰንደቅ የጋራ ትግላችን ተፋፍሞ ይቀጥል። ወያኔ ኢህአዴግ ይውደሙ።
ስንት አለ በምድር ላይ አላባይ መሰሪ ልቡን እያሸሸ በሐሰት መስካሪ። አፈር ለብሳ አትቀርም በሞት ተደብቃ፣ እውነትም ጊዜ አላት ትወጣለች ደምቃ። ድፍርስና ንጋት እያደር ይጠራል፣ ይዋል ይደር እንጂ ቀን ይመሰክራል።
ቀደም ስንል ትግልና ታሪክን አስመልክቶ አቅርበነው የነበረው ጽሑፍ ወቅታዊነት አለውና እንደሚከተለው ይነበባል። ያለፈው ለዛሬው። ተደጋግሞ እንደተነገረው ታሪኩን የረሳ ትውልድ ስህተትን መድገም ብቻ ሳይሆን አገሩንም ሊያጣ ይችላል። ቀደም ቅኝ ገዢ ሆነው አፍሪካን ሲያሰቃዩትና የበደሉት ባዕዳን አገሮች ያለፈውን የረሳ ትውልድ አግኝተው እነሆ አህጉሩን ዳግም እየበዘበዙና የጦርነትም አውድማ እያደረጉት ነው። ታሪክን መፋቅ ወይም አጣሞ ማቅረብ ደግሞ የወያኔና መሰሎቹ ዋና ልምዳቸው ነው። የኢትዮጵያን ታሪክ ወደ 100 ዓመት ዝቅ ማድረጋቸው ህዝቡ አብሮ አልኖረም ለሚለው የግንጠላ አቋማቸው የሚረዳ በመሆኑ ነው። በኢትዮጵያ ህዝብና በኦሮሞና ሌሎች ዜጎች መካከል የልዩነት ተራራን ለማቆም ነው። ፋሽስቱን ደርግ የታገለውን ትውልድ ለማርከስና አልፎም ዘግናኝ በሆነ ደረጃ በክህደት ለመወንጀል ሐቁን ጠጥቀው ውሸትን የሚያራግቡት ያው ናቸው። ታሪክ ግን ቅርስ ነው። በአብላጫው ደግሞ የደም ዋጋ የተከፈለበት በመሆኑ ተከብሮ መያዝ ያለበት ነው። ታሪክ አስተማሪ ነው። የኢትዮጵያ አርበኞችን ጸረ ጣሊያን ውጊያ ያደነቁት የቻይናው መሪ ማኦ ሴቱንግ ለምሳሌ ከዚህ ውጊያ ብዙ መማር እንችላለን ብለው ያኔ በትግል ላይ ሳሉ ጽፈው ነበር። ባዕዳን ታሪክ ብለው የሚያከብሩትን የሀገራችንን ገድል ማክቸልቸል ግን የከሃዲዎች ሁሉ ስምሪት ሆነና አዲሱ ትውልድ በትንሹ እናቅርብ ካልን ተደናግሮ ሲገኝ፣ በሌላ በኩል ግን ለሀገርና ለወገን የተሰውትን የማይከበርበት ሁኔታ ተፈጥሯል። ጀግንነት ሞኝነት ተባለና ከመሞት መሰንበት ፈሪ ለእናቱ መመሪያ ሆኑና ኢትዮጵያን የሚታደጓት ቁጥራቸው ቀንሷል ብንል ማጋነን አይሆንም። ካለፈው መማር፣ ሐቁን ማክበር፣ ታሪክን ማወቅ፣ መጠበቅ ወሳኝ መሆኑን መገንዘብ ያስፈልጋል። በሰሞኑ ወጣት ኢትዮጵያውያን በዋሽንግተን ዲሲና በስዊድን ስቶክሆልም ከተማ የወያኔን ኤምባሲዎች ወረው ይዘው ያሰሙት ደማቅ ተቃውሞ በዘመነ ደርግ ሲደረጉ የነበሩት ተመሳሳይ የተቃውሞ እርምጃዎችን አስታውሶናል። በየካቲት አብዮትና ከዚያ በፊት ወጣቶች በተማሪነት ደረጃ ሆነ በኢህአፓ አባልነት ያሳዩት አንድነትና ኢትዮጵያዊነት ወኔ አፍላቂነት ለአሁኑ ትውልድ ወጣቶች ብዙ ትምህርትን ያዘለ ነው። ይህ ተመክሮና ቅርስ የህዝብ ከሆነ ለወያኔ ውድቀት የሚያደርገው አስተዋጽኦ ግልጽ ነውና ወያኔና ጭፍሮቹ ይህን ታሪክ አዲሱ ትውልድ እንዳያውቀው ወይም ካወቀም በሐሰት ይዘት እንዲሆን እየተፍጨረጨሩ ናቸው። ለዚህም ቅጥረኞችን በስፋት አሰልፈው ብዙ ገንዘብም እያጠፉ ናቸው። ቀቢጸ ተስፋና ግለኝነትን፣ ዋልጌነትና ፍርሃትን ካሰፈኑ የሚጋተራቸው ስለማይገኝ ነው። ካለፈው ወደ ዛሬው ስንመጣ ጎልቶ የሚታየን ምን ጊዜ ቢሆን ባንዳና ከሃዲ ባይጠፋም በብዛት ግን ሂደታችንን የሚገልጸው ሰፍኖ የነበረው አንድነት ነው። የየካቲት አብዮት የዚህም ነጸብራቅ ሆኖ ይገኛል። ያኔ ህዝብ በጋራ ስርዓቱን ሊያደባይ ሲነሳ እነ ወያኔ ጠባብነትን አርግዘው ዘረኝነትን ሊወልዱ ላይታች ይሉ እንደነበረም መረሳት የለበትም። ደግም የህዝብን ድል ሲቀማ በታጋዩ ጎራ ልዩነት ቢከሰትም በኢሃፓ የተመራው ሰላማዊ ትግል የህዝብን ድጋፍ አግኝቶ ደርግንም አርበድብዶ ነበር። ለአገሩ ሳይሆን ለስልጣኑ ሊሞት የተነሳው ፋሽስት ቡድን ደግሞ ሙሉ ትኩረቱን በኢሃፓ ላይ አድርጎ ፍጅት ሲያካሂድ ሁኔታው ለገንጣዮችና ጠባቦች አመቺ ሆኖ መገኘቱ አልቀረም። ውጤቱም ዛሬም ታይቷል ማለት እንችላለን። ወያኔ በትግራይ በቀይ ሽብር ዋና ተካፋይ ሆኖ ለብዙ ለጋ ህይወት መቀጣት ተጠያቂ ነው። ለማንኛውም ለወያኔ ድልዳል አዘጋጁና ኢትዮጵያን ለግንጠላ ያበቃው አምባገነን ኮሎኔልና ግብረአበሮቹ ናቸው። ሌላ የማይካድና ምን ቀለም ቢፈስ ሊሸፈን የማይችል የምጸት ታሪክ ይህ ነው። ትምህርትም ይለግሳል። ካለፈው ስንማር ድፍረት፣ ቆራጥነት፣ ሞት አይፈሪነት ብቻ ሳይሆን ኢትዮጵያዊነትንም ከፍ የማድረግን ጸጋም እናያለን። የኢትዮጵያዊነት ሰገነት ወርዶ ወደ ጎጥና ብሔረሰብ መውረዱ ቅሌት መሆኑን ያለፈው ያስተምራል። በዓለም ደረጃ መስፋት፣ መዋሃድ፣ መተባበር በሰፈነበት ወያኔያዊው ጥበትና ዘረኝነት እርኩስና ውጉዝ መሆኑንም መማር እንችላለን። ወያኔን ማቸነፍ ማስወገድ የሚቻለው በልመናና ምለላ ሳይሆን ባመረረ ትግል ነውና ሞት አይፈሪ መሆን አገርን ከሆድ በፊት ማስቀደምና ሰብዕናን ከመይሁዳ ለሳንቲሞች አለመሸጥን ይመለከታል። ያለፈው ለዛሬው የሚሰጠው ትምህርት ደግሞ የትግል ዓላማ ላይ ግልጽነትን ማስፈለጉ ነው። ዝብርቅርቅ መፈክር ታጋዩን ግራ ያጋባል። መፈክርና ግብም የሚተለመው ጠላት በቀደደ ቦይ ለመፍሰስ ሳይሆን የሕዝብን ፍላጎት መሰረታዊ በማድረግ ብቻ ነው። ወያኔ የሕዝብን ትግል ወደ ውዥንብር እየከተተ አብይ ጉዳይን በተልካሻው እያደናገረ ሊታገሉ የተነሱትን አቅጣጫ ቃኝ ሆኖ መክረሙ ምስጢር አይደለም። በየካቲት አብዮትና በፊትም የተነሱት የትግል መፈክሮች መሰረታዊና ህዝባዊ ነበሩና እስከ ዛሬም የቀጠለውን ትግል አጃቢ ሆነዋል። መሬት ላራሹ፣ ዴሞክራሲያዊ መብት ለጭቁኑ፣ የአገር ሉዓላዊነት፣ የሃይማኖት እኩልነት፣ የብሔረሰብ መብትና እኩልነት ወዘተ እነሆ እስከ ዛሬ የትግል መፈክሮች ሆነው ባሽተዋል። ምላሽ ያጡ ጥያቄዎች በመሆናቸውም ትውልድን ለትግል የሚጠሩ ሆነው ተገኝተዋል ማለትም ይቻላል። ትግል ግቡን ማወቅ አለበት፣ ከግቡ በፊትም እንዳይደናቀፍ። አንዳንዶች የጉዞውን ቡጡ ራሱ ጉዞው ነው ይላሉ። በትግል ግን የጉዞ ዋና ይዘቱ ማለትም የትግሉ መዳረሻውን ማለትም የመጨረሻ ግቡን ማወቁ ነው። በየካቲት ጠላት ማነው ላይ ብቻ ሳይሆን ትግሉ የግድ የሚለው መስዋዕትነትን በተመለከተ ግንዛቤ አልጎደለም ነበርና በትግሉ ተሰልፈው መስዋዕትነትን የተቀበሉ ሰማዕት ነበሩ እንጂ ጭዳዎች አልነበሩም። መከራውም የተቻለው ከመጀመሪያው ትግል መራራ መሆኑን ጠላትም ጭራቅ መሆኑን ታጋዮቹ ያወቁት ጉዳይ ስለነበረም ነው። ዛሬ ሰላም ሰላም ባዮች በበረከቱበት፣ ነብር ለፍየል ይራራል ባዮች በበዙበት፣ አለመስዋዕትነት ድል ይገኛል ባዮችና አብዮት የሚለውን ቃል የሚያወግዙ መድረክ በያዙበት ሞት አይፈሪነት ቢጠፋና አንገት መድፋቱ ቢደራ የሚያስገርም ሊሆን አይገባውም። ወያኔና ጭፍሮቹ ደግሞ የዚያን ጊዜ ጀግንነት ሊያቆሽሹና አልፎም ያ ትግል የተሳሳተ ነበር፣ አተኩሱብን፣ አታምጹብን፣ አትነሱብን ብለው የሚንጫጩት ማለትም ያለፈውን የህዝብ ትግልና አታጋይ ድርጅትን ኢህአፓን የሚያጠቁት የያዛቸው ጭንቀት ብርክ ስላስያዛቸው ነው። ያንን የትግል ቅርስ መልእክት ማራከሱ ለነሱ ነፍስ አድን ነው። ለዚህም ነው ቅጥረኛ ኮልኩለው የትግልን አቅጣጫ የሚያጨልሙትና ፍርሃትን ለማንገስ የሚጥሩት። ጠላትን ማወቅ የጠላትንም ስስ ብልት ማወቅና ማጥቃት ወሳኝ ነው። ያለፈው ትግል በዚህ ረገድ ብዙ ትምህርትን ይለግሳል። ስህተቶች የነበሩ ቢሆንም ጠላትን በፖለቲካውም በትጥቅ ትግሉም ረገድ ያንቀጠቀጠ ትግል ተካሂዷል። የህዝብን ትግል ለጠላት ሰለባ ከማድረግ አንጻር ከማዳከም አንጻር ረጂ ሆነው የተገኙት አንድም የግንጠላ ጠባብ ኃይሎች በሀገራችን ጠላቶች ድጋፍ ተጠናክረው መገኘታቸው ሲሆን፣ ሌላው ደግሞ የሶማሊያው ዚያድ ባሬ የከፈተው ወረራ ነበር። ፋሽስቱ ደርግ በሁለቱም ተጠቅሟል፣ የህዝብን ትግል ለማደባየት። ሀገራችን በሶማሊያ ተወረረች ተነስ ብሎ የህዝብን ትኩረት ወደ ሌላ እንዲሆን ከማድረጉ ሌላ ኢህአፓን በዚያድ ባሬ ደጋፊነት እያለቀሰ ሳይቀር ወንጅሎ በተለይም ጦሩን ሊያደናግር ፈቅቷል። ይህን ጭልጥ ያለ የፋሽስቶች ሐሰት አሁንም ሐቅ ብለው የሚቀበጣጥሩት ሞልተዋል። የአገር ጥሪ በሚል የህዝብ ትኩረት ከደርግ ላይ ተነስቶ ወደ ጦር ግንባር እንዲሆን ከማድረግ ባሻገር በትግል ወጥሮት የነበረውንም ድርጅት ከሶ ለማጥፋት ተጠቀመበት። መኢሶንንም ሳይቀር ፈርጣጭ ቀይ መንገደኛ ብሎ ሊከስና ሊያጠቃ ቻለ። ይህ የትናንት ተመክሮ በሚገባ ያላጤነው ትውልድ ደግሞ ወያኔ ከሻዕቢያ ተጋጨው ሲል ከባድሜ መልስ ወደ መለስ የሚል ቧልትን ተቀብሎ በባድመ ለወያኔ ጥቅም ረገፈ። ወያኔ የታሰሩትን ሳይፈታ የራሱን ትግራዊ ጦር ሳያስነካ በትኖት የነበረውን ጦር አታሎ አልፎ በሻዕቢያ አስጨረሰው። ከውጊያው መልስ የሚለው ተመላሽ ባለመኖሩ ከንቱ ቀረ። ልጆቻችሁ አባት ወንድማችሁ ተሰውተዋል ተብሎ ለቤተሰብ ማርዳት ቀርቶ መሞታቸውም ሳይነገር ተዳፍኖ አልፏል። በወያኔ ላይ ልነቃበት የሚያስችል ተመክሮ ግን ነበር። ወያኔ ኢትዮጵያዊነት ወይም ድንበር ጠባቂነት ማሾፍ መሆኑን ማወቅ በተገባም ነበር። ያለፈው ለዛሬው በጠቀመ ነበር። ኢህአፓ ቀዳሚ ቅርስና ተመክሮን ለጋሽ ዘመናዊ የፖለቲካ ድርጅት ባለማግኘቱ ከርዕዮት ባሻገር ተመክሮውን ያገኘው ከተግባሩና ስምሪቱ ነበርና ከስህተት ማምለጥ የሚችል አልነበረም። ያኔ ግን የነበሩ የትግል ስህተቶች ለዛሬው በደም የተገኘ ትምህርትን የሰጡ ናቸውና በክብር መያዝና የግንዛቤ መሰረት ሊሆኑ ይገባል። ለዚህም ነው ልንንከባከባቸው ግዳጅ ያለን። ያ ደሙን ለአገሩ ያፈሰሰ ትውልድ በትግሉ ቅርስ ትቶልናልና ከዚህ ወጣቱ ትውልድ እንዲማር ማሳሰቡ አስፈላጊ ነው። ጸረ አምባገነንነትን በትግሉ አሳይቷል። በአደረጃጀቱም ቢሆን ለምሳሌ ኢህአፓ ፈላጭ ቆራጭነትን ተቃውሞ ሊወሰድ የሚችል ተመክሮን አስቀምጧል። ዛሬ በኢትዮጵያም ቢሆን በሌሎች ሀገሮች በመንግስት ሆነ በድርጅት ደረጃ የፈላጭ ቆራጮች ክስተትና እያደረሱ ያሉት ጉዳትን በተመለከተ ምናልባትም ዴሞክራሲን ሊያስቀድም ከሞከረው ትግል መማር የግድ ሆኖ ይገኛል። በመሰረታዊ የህዝብ ጥያቄዎችና ፍላጎቶች አንጻር ስልጣን የያዙት ቡድኖች ብቻ ሳይሆን ለስልጣን የሚቋምጡትም ድርጅቶችም ቡድኖች ቢሆኑም ምላሽ ሰጪ ሆነው መገኘት አልቻሉምና በጥያቄዎቹ ዙሪያ ዛሬም ትግል መቀጠሉ ግትር የሚያሰኝ ሳይሆን ወቅታዊና ትክክለኛ ስምሪት መሆኑን ያለው ተጨባጭ ሁኔታ ያረጋግጣል። ካለፈው የህዝብ የትግል ተመክሮ መማር ብልህነት ነው። ታሪኩን የረሳ ትውልድ አገሩን ያጣል። ጸረ ወያኔው ትግላችን በጋራ ይፋፋም።
ሽጉጥ መትረየሱን አንግቶ ካለ ቢያጤን ግስላ ደም ሸቶታል። ሽጉጥ መትረየስ አንግቶታል። ያጥቁር ግስላ ደም ሸቶታል። ነጭ እባብ መሬቱን እያገላበጠ ፈርተው እንዳይበሉ ሁሌ ያሯሩጥ ሆዱን አደንብቶ ለዘሮቹ ተርፎ ግስሎቹን ሁሉ ጨረሳቸው ነድፎ። ሽጉጥ መትረየስ አንግቶታል። ያጥቁር ግስላ ደም ሸቶታል። ሽጉጥ መትረየስ አንግቶታል። የጥቁር ግስላ ደም ሸቶታል። ጥቁር እንደ አራዊት የተቆጠረበት ምን ይሆን ምክንያቱ? ምን ወስ ምን አለበት ብሎ በማለቱ በግፍ ተተከለ። የአፍሪካው ደም ከንቱን እንዴት ሆነ?
የትግልን ስልትና ይዘት ወሳኝ ማን ነው? ትግል ሲሉ ትግል ስንል ሲባል በሚል በተደጋጋሚ የተቸንበት ቢሆንም ዛሬም ቢሆን በጉዳዩ ላይ አጠር ያለ ማብራሪያ መስጠቱ የግድ ይሆናል። በዚህ አብይ ጉዳይ ላይ ወያኔና ደጋፊዎቹ ውዥንብርን ለማስፈን አተኩሮ የተንቀሳቀሱበት በመሆኑ የህዝብን ትግል መጉዳታቸው አልቀረም። ህዝብ ጦርነት ሰለቸው ጫጫታን ያስታውሳል። ገና ከጠዋቱ ሰላማዊና ሁለገብ ትግልን አሳሮ በማስቀመጥ የክርክሩን መሰረት ንዶ ወደ ረግረግ የከተተውና ደንቃራ የፈጠረው ወያኔ ብቻ ሳይሆን የሰላማዊ ትግል አባወራነን ብለው የተነሱትን ክፍሎች ናቸው። ገዢው ክፍል ያውም ወያኔን የመሰለ ኢዲሞክራሲያዊና አጥፊ ቡድን ጦርነት አበቃ፣ ብረት የሚያነሳ ጸረ ሰላም ነው ወዘተ በሚል ሲያናፋ ይህንን አጅበው ህዝብ ጦርነት ሰልችቶታል፣ ሁለገብ ትግል የሚሉ ደም የጠማቸው ናቸው፣ ከእንግዲህ ሰላም ብቻ ብለው ወያኔን ሲያጅቡና ትግልንም ለማደናቀፍ ከዱላ ይሻላል መላል ጩኸት ማስታወስ ይበቃል ሲወራጩ እንደነበረ አልረሳንም። የትግልን ስልት ወሳኝና አዛዥ ወያኔ ነው ብለው ተቀብለው ነበር ማለት ነው። አርፋችሁ በዝምታ ካልተገዛችሁ ጦርነት እንሰራባችኋለን ብሎ ያሰሙት ዛቻ ቅስምን ሊሰብር ችሎ ነበር ማለት ነው። ምን አይነት ትግል የሚለውን በተመለከተ ወያኔ ተፋለሙኝ እንደማይል የተጠበቀ ነው። ሆኖም የትግሉን ይዘትና ስልት ወሳኝነት ያለው አገዛዝ ያሰፈነው ሁናቴ ነው። ዲሞክራሲያዊ ሁናቴ ከሰፈነ የብረት ትግል አማራጭ ሊሆን የማይችልበት ሁኔታ እውን ሆነ ማለት ነው። ያፈናና የጭቆና ሁናቴ ብቻ ሳይሆን ሀገር ራሷ ህልውናዋ ለአደጋ ተጋልጦ ባለበትና ሀገር አድን ትግልን በጠየቀበት ጫኑኝ እንደ መጋዣ ለነገሩ ግመልም ሲጫን ያጉረመርማል ሊመርጥ የሚችል አቋም አይደለም። መፍትሄው ሁለገብ ትግል ነው ያለው ወያኔ ያሰፈነው ተጨባጭ ሁናቴ ነው። ይህ ሀቅ ሆኖ ሳለ ለማንም ነቃ ላለ ዜጋ ግልጽ ሆኖ ሳለ በዚህ ላይ የሰፈነው ውዥንብር ሰለባ ሆነው ሁለገብ ከሚሉ ተቃዋሚዎች ጋር አብረን አንቀመጥም የሚሉ ተቃዋሚዎች በወያኔ ስር ህጋዊ ተብለው ይሰሩ የነበሩ ተደምጠዋል። ላም በዋለበት ኩበት ለቀማ ከንቱ ልፋት መሆኑ ህዝባችን ያውቃል። ዲሞክራሲ ሰፍኖ እያለ ብረት አንስቼ አላስፈላጊ መስዋዕትነት ልክፈል ብሎም አይነሳም። በተጻራሪው አፈናና እመቃ ሰፍኖ መብት ተረግጦ የሀገር ህልውና በአደጋ ላይ ሲገኝ ብረት አለማንሳት፣ በአመፅ አለመሰማራት ኃላፊነትን ረስቶ ሀገርን ህዝብንም ማስበላት ይሆናል። ይህን ለማስረገጥ ወደ አሜሪካና ፈረንሳይ አብዮት፣ ወደ ባዕዳን ተመክሮ ጥቅስ ፍለጋ መባዘን የለብንም። የኢትዮጵያ ታሪክ ራሱ ይህንን ያስተምረናል። ለመብቱና ለሀገሩ ለክብሩና ለሉዓላዊነቱ ያልታገለ ህዝብ ሁሉንም ይቀማል።
የማንኛውም ኃይል በሰላማዊ መስክ ለመታገል ቀርቶ የተጠበቀ ቢሆንም ሌላውንም አስፈላጊውን ትግል መጻረር ደግሞ ስህተት ይሆናል። የ24 ዓመታት የወያኔ ጸረ ኢትዮጵያ አገዛዝ ያስተማረንና አትሳሳቱ ብሎ ያስጨበጠን ጉዳይ ካለ ወያኔና ሰላም ሆድና ጀርባ መሆናቸውን ነው። በምርጫ ሊቀሙት እስከ 100 ወንበር ልናሸንፍ እንችላለን ብለው ለቃዡት 100 መቶ አሸንፎ ምላሽ ሰጥቷቸዋል። ሙስሊም ወገኖቻችን በሰላም ለመብታቸው በቆሙ በደረሰባቸው ግድያና እስራት፣ እንግልትና ስየል የተመለከትነው ነው። ህዝብን ለይቶ ማጥቃትን በተመለከተ በአማራውና ሌሎች ህዝቦች ላይ ሳያቋርጥ እየደረሰ ያለው ጥቃት ምስክር ነው። የሰላማዊ ትግል ግብዓት መሬት ነው ባንልም የሁለገብ ትግል ዋናነትን ያስረገጠ ተጨባጭ ሁኔታ አለ ብለን በትክክል እናምናለን። ከዚህ ተያይዞ ወያኔ የትግል ስልቱን ሊወስንልን ካለመቻሉ ወይም ካለመገባቱ በተጨማሪ ወያኔ ማን ነው ሀገራችሁ ብሎ ሊጠቁመን ሊወስንልንም አይችልም፣ አይገባም። ወዳጅ ጠላቱን መለየትና መታገል የህዝብ ፈንታ ነው። ወያኔን ወዳጅ ነው የሚሉት ወያኔ ጭፍሮች ብቻ ናቸው። ወያኔን ተቀዳሚ የህዝብ ጠላት የሚለው ምልዓተ ህዝቡ ነው። ዋናው የሀገራችን ቅራኔ ሲፈረጅ ወያኔን በአንድ በኩል ሰፊውን የኢትዮጵያ ህዝብ በሌላ በኩል ያስቀምጣል። ማነው ወዳጅ በሚለው ላይ ወያኔ ለአረቡ አረብ ነኝ፣ ለአሜሪካ የአልባንያ ኮሙኒዝም የተውኩ የካፒታሊዝም አቀንቃኝ ነኝ፣ ለትግሬው ለትግራይ የቆምኩ ነኝ ብሎ ከገዳፊ እስከ ሻቢያ ከሶማሊያ እስከ ሳውዲ አረቢያ ወዳጅ ብሎ ሲነጠፍ የኢትዮጵያን ህዝብ አላማከረም። ለራሱ በድርጅቱ ደረጃ የሚጠቅመውን ነው ወስኖ ያውም በክደት ስራ ላይ ለመዋል የሞከረው። ዛሬም ህዝብ አጋሩን ሲመርጥ ወያኔን እንደማያገባው ቅንጣት ነገር የለም በሚል ነው። ህዝብ አጋርን ሲሻ ግን ለሀገርና ለትግል ይጠቅማል ወይስ ፋይዳ ቢስ ነው ወይስ ይጎዳል የሚለውን በጥንቃቄ መርምሮ መሆን አለበት። እባብን በጉያ እንዳያመጣ ነብርን በጫካ ወርቅን በጭቃ የተባለውን ስህተት ላለመፈጸም በመለስተኛ ደረጃ ለምሳሌ ከነመለስ ተጣላን ብለው የነበሩት እነ ስዬና ጻድቃን አይነት ወያኔዎች የህዝብ አጋር እንዳልሆኑ ለማወቅ ብዙ ጊዜ አልፈጀም። ለአሜሪካኖች የሚሰራውና እድሜ ለወያኔ ከበርቴ እየሆነ ያለው ወያኔው ጻድቃን ለምሳሌ ወያኔ በመሆኔ የሚጸጽተኝ የለም እኮራለሁ በሚል በሰሞኑ እንቅጩን ነግሮናል። ወዳጅንም መረጣ ላይ በቂ ጥንቃቄ ማድረግ ያስፈልጋል። የሀገራችን ተጨባጭ ሁናቴ ወያኔን በሁለገብ ትግል በተለይም በማያቋርጥ አመጻና ማስወገድን የሚጠይቅ ነው። በዚህም በዚያ ብልጭ ድርግም የሚሉ መነሳሳቶች መኖራቸው የሚጠበቅ ቢሆንም የካቲትን መድገም የተደራጀ ትጥቅ ትግልን ማስፈን ቀነቀጠሮ የማይሰጠው ስምሪት ነው። ከወያኔ ጋር ተደራድሮ የምርጫ ሕግ ለማሻሻል መነሳት አስቂኝ ነው፣ ሀገርንም ጎጂ ስለሆነ አሳዛኝም ነው። ከወያኔም የሹምሽር ሂደትን ለውጥን መጠበቅ እንዲሁ ክስረት ነው። ለቆራጥና መራራው ትግል ስምሪት ብቁ ያልሆኑት ደግሞ መሪ ብለው ማቀፍም የሚፈይድ ነገር የለውም ነበር። ግርግር እንዲያው ለሌባ መች ሆነና በሁኔታው የሚጠቀመው ይሉኝታ ቢሱ ወያኔ ብቻ ነው። ይህንን ሁሉ ተረድቶ ትኩረትን በወያኔ ላይ ማመጽ በሚለው አድርጎ ሀገር አድን ትግሉን ማጧጧም አስፈላጊ ነው። የዚህ ዝርዝር የባቄላ ወፍጮ አይደለምና መድረኩ ይሄ አይደለም። የትግል ስልትና ይዘት ወሳኝ ህዝብ ነው። ህዝብም ለውሳኔ የሚያበቃው ያለውን ተጨባጭ ሁናቴ አጢኖ እንጂ በዘፈቀደም አይደለም። ይህን ማወቅ መረዳት ለሀገር አድን ትግሉ አስፈላጊ ነው።
እኔ ልሆን እንጂ የማልጠቅም ርካሽ ምንም ጊዜ ቢሆን አንቺን ክፉ አይንካሽ። እኔ ልሆን እንጂ የማልጠቅም ርካሽ ምንም ጊዜ ቢሆን አንቺን ክፉ አይንካሽ። የልቤን ልንገርሽ ሳልደብቅ ገልጬ በጣም ወድሻለሁ ከሕይወት ያብልጬ። መከራና ስቃይ ግድ የለም ይቆይ እግዜር በጥበቡ ዋ ዋ ዋ ዋ ዋ አይ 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 እኔ ልሆን እንጂ የማልጠቅም ርካሽ ምንም ጊዜ ቢሆን አንቺን ክፉ አይንካሽ። እኔ ልሆን እንጂ የማልጠቅም ርካሽ ምንም ጊዜ ቢሆን አንቺን ክፉ አይንካሽ። የምለውም የለኝ አክስቴና አጎቴ ካንቺ ጋር መኖር ነው እኔ ፍላጎቴ። መኖሬ ይሰረዝ ሕይወቴ ይደር ውድም ልማትሽን እንጂ ጉዳትሽን አልወድም። አይ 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 አይ።
የሰጎን ፖለቲካ፣ የህዝብ ምርጫና ግዴታ። በማንኛውም ወሳኝ የታሪክ ወቅት ህዝብ በጋራም ሆነ ዜጎች በተናጠል መውሰድ ያለባቸው ታሪካዊ አቋም ይኖራል። በሚወስዱት አቋምም የራሳቸውም የአገራቸውም ዘላቂ ዕጣ መወሰኑ የማይቀር ነው። በእርግጥም አንዳንዴ ውሳኔው ከእጃቸው ሊወጣ ይችላል። የፍልስጤም ህዝብ እንግሊዝ፣ ጽዮናውያን ወዘተ በጋራ በወሰኑት ወይም ናዚ ጀርመን ለፈጸመ በደል ፍልስጤሞችን ከፋይ ለማድረግ በመወሰናቸው ወዳጅ አልባ የሆኑት ፍልስጤማውያን ከምድራቸው ተፈናቅለው እነሆ እስከዛሬ ፍዳቸው አላበቃም። ከአድዋ ወዲህ የሙሶሊኒ ጣሊያን ኢትዮጵያን ስትወርና ኋላ ቀር የተባለው ህዝብ የጣሊያንን ቅኝ ገዢነት በዝምታ እንዲቀበል ሲሰበክ ጦር ሰብቆ ታንክን መጋፈጥ እብደት ወይም ጅልነት ተብሎ ሲወገዝ የኢትዮጵያ ህዝብ የፈሪ ምርጫን አድርጎ አገሩን አላስወሰደም። የባንዳ መንጋ መፍላቱን ሳንረሳ ማለት ነው። የአርበኞች መስዋዕትነት ነፃ አገርን መጪው ትውልድ እንዲረከብ አስቻለ። እንግሊዝም በጣሊያን ቦታ ሊተካ ሲከጅል ጀግና ኢትዮጵያውያን እሺ እንደማይሉ ግልጽ አድርገውለት ምኞቱ በዚያው ቀርቶ ይኸው እስከዛሬ ቁርሾውን ቂሙን ለመወጣት ኢትዮጵያን ለመከፋፈል ሲጥር እያየነው ነው። ህዝብ ነገ አሸናፊ ባይሆን ተነገ ወዲያ ግን ማሸነፉ አይቀሬ እንደሚሆን ግልጽ ነው። ዋናው ግን ምን አይነት ምርጫ ያደርጋል፣ መታገል ወይስ እጅ መስጠት የሚለው ነው። የአፄው አገዛዝ ጠንካራ ነው። ህዝብም አልተማረም አልነቃም በሚል ለስርዓቱ ዘለዓለማዊነት የሰጡት በየካቲት አብዮት አፍረዋል። ለደርግም ያደሩና በወንጀሉ የተሳተፉ የሚሸነፍ አልመስል ብሏቸው ጉድ እንደሆኑ የሚረሳ አይደለም። ለከርሳቸው ሲሉ ለወያኔ ያደሩ ወይም በዘረኝነቱ ተካፋይ በመሆን ጥቅማ ጥቅምና ፍርፋሪ ፈላጊዎች ነገ ወያኔ ሲወድቅ የሚጠብቃቸው ምን እንደሚሆን መገመት ያቃታቸው እነሱ ብቻ ናቸው። የህዝብ ውሳኔ በጋራም ሆነ በተናጠል የሀገርን ዕጣ ወሳኝ መሆኑ መታወቅ ያለበት ነው። ህዝብ ስንል ግን ማን ነው? በተለይ በአሁኑ ጊዜ ምርጦች ወይም ልሂቆች ነን ባዮች ያውም ከህዝብ ርቀው የራሳቸውን ፍላጎትና ውሱን ግምት የህዝብ ይላሉ። ህዝብ ያልመረጠውን ህዝብ መረጠው ብለው ይዋሻሉ። ወያኔ ህዝብ ሳይመርጠው 100% መረጠን ብሎ ድርቅ ያለ ውሸት በማሰማቱ የትልቅ አገር ብልህ ፕሬዝደንት ነኝ ባዩ መጥቶ ይህንኑ ውሸት ሐቅ ብሎ አጽድቆለታል። ህዝብ ስንል ብዙሃኑን እንጂ ምርጦችን ወይም ባለስልጣኖችን ማለት ሊሆን አይችልም ነውናም ህዝብ በገቢር ጫንቃውን ለጭቆና ካመቻቸ ይህን የባርነት ኑሮ መርጧል ማለት ይቻላል። ያለውን ተጨባጭ ሁኔታ ሐቁ ቢመርም ባይፈለግም ዓይንን አፍጦ ማየት የግድ ይሆናል። ጨቋኝ በዝምታ ሆነ በማጉረምረም ከቻልነው ምርጫችን ይኸው ነው ማለት ነው። ራስ ደፍቶ ለመገዛት ማጠየቂያ ቢደረደርም ሐቁን መሰረዝ አይቻልም።
አመፅ ተቀስቅሶ ግና ለድል ባይበቃም ህዝብ እየታገለ ነው ማለት ይቻላል። ሰጎን አንገቷን ባሸዋ ስትቀብር እሷ ካላየቻቸው አሳዳጆቿ የሌሉ የተነኑ ይመስላታል። የሰጎን ፖለቲካ ዓይንን ጨፍኖ ሐቅንም አላይ አልቀበል ማለት ነው። ታሪክን መርሳት ነው። ነጋ ጠባ በጠላት መጃጃልና ሰለባ መሆን ነው። በጦርነት ስልት መጽሐፉ ሱንዙ ጠላትህን እወቅ ራስህን እወቅ፣ 100 ውጊያ ብታካሂድ 100ውንም ታሸንፋለህ ብሎ ነበር። በተለይ ራስን ማወቅ ትኩረት የምንሰጠው ወይም ልንሰጠው የሚገባ ነጥብ ነው። ትግላችን ባያሌው የተጎዳው ራሳችንን ማወቅ ተስኖንና ታሪክን ረስተን ዕጣችንን ለሚከዱን ወይም ህዝብን ከድተው ወንጀል በህዝብ ላይ ለፈጸሙት አሳልፈን ስንሰጥ ነው። ወያኔ ለስልጣን ከበቃ በኋላ እንኳ የህዝብ ትግል መሪ አድርገን የቆጠርናቸውም ኩም ያደረጉን ያስጎዱንን ማስታወሱ በቂ ነው። የብቃት ጉድለት አንድ ነው፣ ግን ባለቆሻሻ ታሪክ የሆኑትንና ወንጀል የፈጸሙትን ሁሉ ማቀፍ ያመጣብንን መዘዝ ቀላል አለመሆኑን ማመን ያስፈልጋል። ውሻ ጭራውን ነክሶ እንደሚገባው አዙሪት ሳይሆን ያጠፋ አጠፋው ሳይል ይባስ ብሎ ወንጀሉን ክዶ ዳግም በህዝብ ደም ሊነግድ ሲነሳ ዝም ብሎ አለመቀበል በቂም አዙሪት መግባት አይደለም። ሆ ብለን ያቀፍናቸው ከትግል አካባቢ እንዲርቁ ሊደረግ ሲገባ በየዋህነት መሪ እየተባሉ ችሎታውም ቁርኝቱም ህዝባዊነቱም ያጥራቸውና ዶሮ ሶስቴ ሳይጮህ ያመነባቸውን ህዝብ ይከዳሉ። ለዶሮ ሲነግሩ ምጥማጥ ይሰማል እንዲሉ ለወያኔ ጥቅምና እውቀት ላለመስጠት በማሰብ እገሌ ማለቱን ትተን ብንቆይም እየበዛ ሲመጣ እሱ ማለቱ የግድ የሚሆንበት ጊዜም ይመጣል፣ መጥቷልም ማለት ይቻላል። ዴሞክራሲ የጠማው ህዝብ በጋራ ተነስቶ ፋሽስቱን ደርግ በሚታገልበት ጊዜ የዚህ አረመኔ አገዛዝ ካድሬ ገዳይ ተሿሚ የሆኑ ዛሬ በያሉበት ራሳቸውን ተቃዋሚ ብሔረተኛ ወይም የህዝብ ጥቅም ጠባቂ ነን ብለው ብቅ ቢሉ ወንጀላቸውን በቁም ነገር ሳይቆጥሩ አሁንም ለህዝብ የቆሙትን ሊያጠቁ ሲነሱ እነዚህ ጸረ ህዝብነታቸውንና ጸረ ዴሞክራሲያዊነታቸውን በገቢር ያረጋግጡ በተአምር የህዝብ ወገን የህዝብ መሪ እንዲሆኑ እድል መስጠት ስህተት ነው። ራስክን እወቅ ካልን ዘንድ የህዝብን ጎራ ከነዚህ ተባዮች ማጽዳት ያስፈልጋል። መሪንም በጥንቃቄ መምረጥ፣ ሊከበር የማይገባውንም አለማክበር ያሻል። ከደርግ ያበሩና በግድያው የተሳተፉ ወይም ጠመንጃ በእጃችሁ ነው በሏቸው ያሉ፣ በቀይ ሽብር አገዛዝ የተደሰቱ፣ የታገለን ትውልድ በጅምላ የሚያወግዙ፣ ጀግኖችን ለጣሊያን የተገዙ ባንዶች ብለው የሚከሱ፣ አረመኔዎቹን ሟቾቹን መለስን ክንፈን የሚያሞካሹ ከ60ዎቹ እስከ ዛሬ ሰልፋቸው ከጸረ ህዝቦችና ጸረ ኢትዮጵያ ኃይሎች ጋር የሆነውን የህዝብን ህልውና የሚክዱ በአርአያነት ሊጠቀሱና አንቱ ሊባሉም የሚችሉ አይደሉም። ህዝብን ይቅርታ ያልጠየቁ የደርግ ኢሰፓ ባለስልጣኖች፣ ወንጀለኞች እንዲሁም ወያኔዎች እንደ ተቃዋሚ በህዝብ ጎራ ሊገቡ ሊፈቀድላቸው አይገባም ማለት ነው። ይህ ቂም በቀል ሳይሆን ታሪክን አለመርሳትና ሰማዕትን ማክበር ነው። ትግልን ከጥፋት መከላከል ነው። የሰጎን ፖለቲካን ትቶ ሐቁን መቀበል መናገር ነው። ራስን ማወቅ ነው አሸናፊ ሆኖ ለመገኘት። ሰው አለ ሀገር መሬት ያለ ዘር እንዲሉ ነውና የተረከብናትን አገር ወያኔ ሲያጠፋትና አገር አልባ ሊያደርገን ሲነሳ እምቢኝ ብሎ መነሳቱ፣ መሬታችንን የወሰዱትን ማሳደዱና መምታቱ፣ ወያኔን የጠላትም ጠላት ብሎ ድራሹን ማጥፋቱ የህዝብ ውሳኔ መሆን ይገባዋል። የተቃዋሚውና የህዝብ ጎራ ጸድቶ ይህን ቆራጥ አቋም ከያዘ የወያኔ የስልጣን ዕድሜ አጭር እንደሚሆን ጥርጥር የለውም። ገዢዎች ህዝብን ማታለል ጥቅማቸው እንደሆነ ሁሉ አስመሳይ ተቃዋሚዎችም ትግልን ወደ ንግድና ትርፍ ለውጠው ህዝብን ሐሰት አብክተው ጋግረው እያጎረሱ ደንቃራ ሆነው ይቀጥላሉ። ትናንት አታለውን ዛሬም ሊደግሙ ሲነሱ ጆሮ ከሰጠናቸው ተጠያቂዎቹ እኛው ራሳችን ብቻ ነን። ከዚህ ቀደም በፍኖተ ሬዲዮ የሚከተለውን መልእክት አስደምጠን ነበር። ዛሬ ሁኔታው ጨለምለም ብሎ ሲያበሳጭና ቀቢጸ ተስፋን ሊያሰፍን ሲዳዳው አንዳንዶች የነገ የኢትዮጵያን ዕጣ ፈንታ ባዕዳን የሚወስኑ መስሏቸው ቢገኙ የሚያስገርም አይደለም። የኢትዮጵያን ዕጣ ክፍል ወሳኞቹ ባዕዳን ሳይሆኑ የኢትዮጵያ ሕዝብ ነው።
ይህ ሕዝብ ደግሞ የወያኔን የዘር ፖለቲካ የማይቀበል በሀገሩ አንድነት የሚያምን ነው። ኢትዮጵያዊነት በሚሊዮኖች ኢትዮጵያውያን ልብ ተቀርጾ ያለ ነው። የአንድነት ኃይልም ሚሊዮኑ ኢትዮጵያዊ ነው። በመሆኑም ይህ ሕዝብ ኃላፊነቱንና አገሩን አሳልፎ እስካልሰጠ ድረስ የአገሩን ዕጣ ማንም ባዳ ቅጥረኛና ተገንጣይ አይቀልድበትም። ባለው ሁኔታ በባዕድ አገር በተለይ ያሉና የባዕዳንን ድጋፍ ወይም ገንዘብ ያገኙ ክፍሎች የኢትዮጵያ ሕዝብ የነገ ዕጣ በእነሱና በጡት አባቶቻቸው የሚወሰን ይመስላቸዋል። ተምረናል፣ ሊቅ ልሂቅ ሆነናል፣ ምሁራን ነን በሚልም ሰፊውን ሕዝብ ንቀው ከወዲሁ ራሳቸውን አንቱ፣ ክቡር ሊቀመንበር፣ ሚኒስቴር ወዘተ አድርገው ገምተዋል። ከንቱ ምኞት። ባዕድ አገር ያሉ ኢትዮጵያውያን ቦታና ሚዛን ልኩ የሚታወቅ ነው። ያውም ሚዛን ቦታ ከተባለ ይህም አገር ወዳዶቹን ብቻ የሚመለከት መሆኑን ማወቅም ወቅቱ ነው። የአገር ዕጣ ለባዕዳንና ቅጥረኞች ሰለባ የሚሆነው አገር ወዳድ ኃይሎች ሊተባበሩ ካቃታቸውና ግዳጃቸውንም መወጣት ከከበዳቸው ነው። መተባበር ስንልም ተገንጣይና ኢትዮጵያዊነታቸው የካዱትን ማዕከል ያደረገ ሊሆን አይችልም። በአገር አንድነት የሚያምኑና ኢትዮጵያዊነታቸውን የተቀበሉ ኃይሎች ናቸው በቅድሚያና በዋናነት መተባበር፣ መተጋገዝ ያለባቸው። ይህ ሳይሆን ቀርቶ ባዕዳንና ቅጥረኞቻቸው የጠነሰሱብንን ሴራ የሚሳካ ከሆነ የሀገራችን ሕልውና ራሱ አጠያያቂ ይሆናል። የምንወስደው ምርጫና የምናደርገው ውሳኔ የሀገራችንን ሕልውና የሚነካ ይሆናል የሚለው በተለይም ወዳጅና ጠላትን መለየት አቅቶን በዚያውም መፍትሄ ያልነው ጭራሹኑ ጉዳት አብዢ ሲሆን በገሃድ የሚታይና ክርክርንም የማይጋብዝ ጉዳይ ይሆናል። ህብረት ከማን ጋር በሚለው የተፈጸሙ ስህተቶችን ማስታወስ ይበቃል። የወያኔ ቅጥረኞች ጋርም ህብረት ተሞክሮ ነበር፣ ከግንጣዮችም ጋር እንዲሁ። መፍትሄው ድርጅት የሚባሉትን ትቶ እንዲያው መሰባሰብ ተብሎም ውዥንብር ተፈጥሯል። የአገር ጉዳይ ባይሆን አስቂኝ የሚሆነው የስደት መንግስት ምስረታ አማራጭም በዚህም ላይ የኔ የኔ አለበት ቀርቦ እስካሁንም ሊያምስ ይጥራል። ግንባር ቀደም እኛ ብቻ፣ የህዝብ ተጠሪዎች እኛ ብቻ የሚለው ጊዜ ያለፈበትም አቋም አሁንም አንዳንዶችን ይወዘውዛል። ጥሬ ጸረ ሶሻሊስትነት ሊያራግቡ የሚቃጡና አፍቅሮ አሜሪካ የሚያስጓራቸውም አሉ። የወደቀና ያለቀለትን አገዛዝ እና ስርዓት ሊመልሱ በቁማቸው የሚቃዡም አሉ። የትግሉን ትኩረት መረዳት አቅቷቸው የካቶሊኩ ጳጳስ ሳይቀር ያወገዘውን ሰው በላ ስርዓት በላያችን ሊጭኑ አንዳንዶች ይፈልጋሉ። ጋሬጣዎች። በዚሁ ልክ ማን ወዳጅ ነው በሚለውም ላይ የተዛባ ግንዛቤ ሰፍኖ ኢትዮጵያን ከሚጎዱ ኃይሎች ጋር መሞዳሞዱ አልቆመም። ወያኔን ጠላት ማለት የተሳናቸው ተቃዋሚ በሉን ባዮችም አሉ። ይህ ሁሉ ትግሉን እየጎዳ እንዳለ መካድ አይቻልም። አቋም ይስተካከል መባሉ ሲያንስ ነው። ህብረት ስንልም አጋር ስንመርጥ ስህተቶች መፈጸማችን ሀገራችንን ሁኔታ በሚገባ መረዳትና ጠላትና ወዳጅን መለየት እንዳቃተን ጠቋሚ ነው። ይህ ስህተት መታረም አለበት። ካልሆነ ቢወቅቱት እምቦጭ ሆኖ ተስፋ ያስቆርጣል። ወያኔ 24 ዓመት በስልጣን የቆየው በጉልበቱና በአጋሮቹ ድጋፍ ቢሆንም በህዝብ በኩል አገሬ ወይም ሞትን ምርጫ ተግባራዊ ማድረግ ባለመቻሉ መሆኑም መታመን ያለበት ነው። በቅርቡ በአመጽና በአብዮት አምባገነኖችን ማሸነፍ የቻሉ ህዝቦች በቅድሚያ ያሸነፉት ፍርሃታቸውን ነው። ፍርሃት ያብቃ። በቆራጥ ትግል ወያኔን እናውድም።